ጤና ይስጥልኝ ተከታታዮቼ፣ ሰለሞን ነኝ። በቅርቡ አንድ አጠር ያለ ጥናት ወይንም ዳሰሳ አድርጌ ነበረ። ይህም ጥናት ወይም ዳሰሳ የሚያተኩረው መደመር በሚለው የዶክተር አብይ አህመድ አስተሳሰብ ላይ ያተኮረ ነው። ይህ አስተሳሰብ ምን ያህል ሳይንሳዊ ጥልቀት አለው? ከሀገራችን ወቅታዊ ሁኔታ ጋርስ እንዴት ነው መታየት ያለበት? ከአጠቃላይ ዓለም አቀፋዊ ሁኔታ አንጻርስ የሚለውንና ሳይንሳዊ ትንታኔውን ለማየት ከሌሎች ተያያዥ ስርዓቶች ጋርም በማያያዝ ዳሰሳ ለማድረግ ነበረ የሞከርኩት። ታዲያ በዚህ ዳሰሳ ውስጥ እጅግ የሚጠቅሙ፣ በጣም ያልታዩ፣ ብዙ ግንዛቤ ያላገኙ አስተሳሰቦች ውስጡ እንዳሉ አገኘሁ። እነዚህም አስተሳሰቦች አሁን ዓለማችን ውስጥ እየተራመደ ባለው አዲስ አስተሳሰብ ውስጥ ተካቶ ስላገኘሁት የበለጠ ፍላጎቴን አነሳሳው። እነዚህ አዳዲስ አስተሳሰቦች ምንድን ናቸው የሚለውን አጠር ባለ መልኩ እዚሁ በዚህን ዝግጅት ውስጥ ለማቅረብ እሞክራለሁ። ሰፊውን ነገር ግን በተከታታይ የተለያዩ ጊዜያቶች ውስጥ አንስተን ልንወያይባቸው እንችላለን። ለዚህም አጠር ያለ ዝግጅት ርዕስ ሰጥቼዋለሁ። ርዕሱንም The Decline of Capitalism and the Emergence of Collaborative and መደመር Systems የሚለውን ነው ርዕስ የሰጠሁት። እንግዲህ በዚህ ርዕስ ውስጥ ሶስት አንኳር አንኳር ነገሮችን የሰማችሁ ይመስለኛል። አንደኛው ካፒታሊዝም፣ ሁለተኛው collaborative system፣ ሶስተኛው መደመር system በዶክተር አብይ አህመድ የተነሳውን አዲስ አስተሳሰብ ማለት ነው። ይሄንን የመደመርን አስተሳሰብ ከ capitalism and collaborative system ከሚለው ጋር አያይዘን ሳይንሳዊ ትንታኔን ለማሳየት ሞክሬያለሁ። ከዚህ ጋር በተያያዘ ማለት ነው። ምን ያህል አስተሳሰቡ በጣም ጥልቀት ያለው፣ ምናልባትም በደንብ በአግባቡ መረዳትን ያላየንበት፣ ሆኖም ግን መስፋፋትና አካዳሚክ መልኩንም በደንብ አጉልቶ የሚያሳይ ነገሮችን ባለማየታችን ግንዛቤው አናሳ የሆነበት ሁኔታ ይታየኛል። እኔ ከሳይንሳዊ ትንታኔ ነው በዚህ ላይ ልሰጥ የምችለው። ከዚህ በፊትም በተለያየ ዝግጅትም ስለ ራሴ አስታውቄ ሊሆን ይችላል። እኔ በፊዚክስ፣ በ mathematics፣ በ economics፣ በ sociology እና በ history ጠለቅ ያለ እውቀት ኖሮኝ በዚሁ ዙሪያ ደግሞ የተለያዩ ጥናቶችን በማድረግ በተለያየ የ consultancy አገልግሎትም ውስጥ እሳተፋለሁ። ለዚህም ነው ይህንን ጉዳይ ያቀረብኩበት ምክንያት፣ በጣምም እጅግም አስፈላጊና መታየትም ካለበት በዚህን ወቅት ነው መታየት ያለበት ብዬ ስላመንኩ ነው። እንግዲህ መደመር የሚለውን ጽንሰ ሀሳብ ትርጓሜ ጋር ሳልሄድ ማየት የፈለግኩት ይህ መደመር የሚባለው አስተሳሰብ ሲንጸባረቅ ውስጡ የሚነሱ አስተሳሰቦችን አስተሳሰቡን ከሚያራምደው አካል መስማት መረዳት ያስፈልጋል። ውስጡ ያለውን ነገር ለማንበብ ውስጣቸው ያሉትን term ኦች፣ ቃላቶችን፣ አገላለጾችን በማየት ብዙ መልእክቶችን ማስቀመጥና formal የሆነ ትንታኔ መስጠት ይቻላል ብዬ ስለማምን ነው። ስለዚህ ይሄንን አጠር ያለ ጥናት ሳደርግ መደመር ርዕሱን ብቻ፣ የርዕሱን ትርጓሜ መደመር መሰባሰብ፣ አንድ መሆን፣ collective የሆነ መሰባሰብን የሚያሳይ ብቻም ሳይሆን ውስጡ የሚነሱ አስተሳሰቦች፣ የሚገለጹ ቃላቶች፣ ድርጊቶችንም ማየትን ይፈልጋል እና ከዛ ውስጥ አንድ ስድስት የሚሆኑ term ኦችን ወይም አስተሳሰቦቹ የተገለጹበትን ቃላቶችን ለማውጣት ሞክሬያለሁ።
በኢኮኖሚው ዘርፍ፣ በማህበራዊ ዘርፍ እና በፖለቲካዊ ዘርፍ የሚታዩ ከእያንዳንዳቸው ሁለት ሁለት አስተሳሰቦችን በመሰባሰብ በዚህ ዙሪያ ያለውን ሀሳብ በመያዝ ምን ያህል ከሌላው አጠቃላይ የዓለማችን economic system፣ አዲስ እየመጣ ያለውንም economic system እና ወደኋላ ያለውንም አስተሳሰቦችን እንዴት ያካትታል የሚለውን ነገር ለማየት ለመቃኘት ሙከራ አድርጌያለሁ። ለምሳሌ በየጊዜው በመደመር አስተሳሰብ ውስጥ ከሚነሱት፣ በኢኮኖሚያዊ እንቅስቃሴ ውስጥ ከሚነሱት ውስጥ አንዱ እንደ term፣ እንደ ቃል ወስጄ ያንን ለትንታኔ ከሌሎች አጠቃላይ አስተሳሰቦች፣ ኢኮኖሚያዊ፣ ሳይንሳዊ አስተሳሰቦች ጋር ለማያያዝ የሞከርኩት። ለምሳሌ በግብርናው ዘርፍ ውስጥ ኩታ ገጠም እርሻ ግብርና ተብሎ በተደጋጋሚ ይነሳል። ይሄ ኩታ ገጠም አስተሳሰብ በጣም ትልቅ አስተሳሰብ ነው። በአጭሩ እንዲህ በቀላሉ የምናየው አይደለም። አሁን እየመጣ ባለው በዓለማችን ባለው አዳዲስ አስተሳሰብ ውስጥ ትልቅ ቦታ ያለው ነገር በመሆኑ ማለት ነው። ስለዚህ አንዱ ኩታ ገጠም የግብርና አስተሳሰብ ስራን ማምጣት ማለት ውስጡ ያለው መልእክት በጣም powerful ነው። ያ ምንድን ነው? መሰባሰብን፣ ኔትወርክ መፍጠርን የሚያሳይ ነው። የ collaborative system ን የሚጋብዝ ስራ ነው። የእሱ መነሻ ነው የሚሆነው እና ይህንን ደግሞ በካፒታሊዝም እና የ collaborative ወይም sharing economy አስተሳሰብ ውስጥ ያለውን አነጻጽረን በምናይበት ጊዜ የበለጠ ልንረዳው እንችላለን። ሌላው በዚሁ በኢኮኖሚ አስተሳሰብ ውስጥ ሌላው የሚደረገውና በተግባር የምናየው የዛፍ ተከላ ብለን የምናስበው ነገር ዛፎች ሲተከሉ ወቅቱን ጠብቀው የሚተከሉ ዛፎችን እናያለን። ይሄም ቀላል አይደለም። ለሳይንሳዊ ትንታኔ መነሻነት በጣም ትልቅ ነገር ነው። ዛፉ ለምን ይተከላል ብቻም ሳይሆን ድርጊቱ፣ አስተሳሰቡ ውስጥ ያለው ራሱ ምን እንደሚያንጸባርቅ፣ ምን እንደሚያራምድ ለመረዳት በጣም ጥልቅ ሳይንሳዊ ትንታኔ መስጠት ይቻላል። ኢኮኖሚያዊ ጠቀሜታው ብቻም ሳይሆን አካባቢ ጥበቃ፣ ዓለማችን በጣም በኔትወርክ የተያያዘች ነች። አካባቢያችን የአየር ንብረት ለውጥ ብለን በሀገራችን አሁን የሚታየው የድርቅ፣ የዝናብ እጥረት፣ ያልታሰቡ የጎርፍ ሁኔታዎች፣ እነዚህ በሙሉ በአጠቃላይ በኢኮኖሚ ስርዓታችን ውስጥ፣ በአኗኗራችን ውስጥ የሚከሰቱ ውጤቶች ናቸው። የእሱ ነጸብራቅ ናቸው። በጣም የተያያዝን፣ በብዙ ነገር የተቆራኘን ሰዎች ስለሆንን በአኗኗራችን በዓለም ላይ ያለን ሰዎች በዚህ ሂደታችን፣ በዚህ ኢኮኖሚ እንቅስቃሴያችን ውስጥ የሚመጡ ክስተቶች ናቸው። ሌላው በማህበራዊ እይታ ውስጥ፣ በማህበራዊ system ኣችን ውስጥ ደግሞ ሁለት ያየኋቸው ነገሮች፣ አንዱ ማዕድ መጋራት። ይሄ ማዕድ መጋራት የሚለውን ለምሳሌ በ collaborative system ውስጥ ለምሳሌ ይህንን በጣም በጥልቀት ጥናት ከሚያደርገውና ከሚያቀነቅነው ሰዎች አንዱ ጀርሚ ሪፍኪን የሚባል economist አለ። ይሄ ጀርሚ ሪፍኪን economist በአሁኑ ሰዓት በአውሮፓ እና ለቻይና እና ለሌሎችም ሀገሮች በከፍተኛ ደረጃ በአማካሪነት ለመጪው አዲስ economic system ምን አይነት መልክ ይይዛል፣ ምንስ ማድረግ አለብን የሚለውን ነገር በጥልቀት ለረጅም ጊዜ ጥናት ያደረገና በማማከር ላይ ያለ ትልቅ አስተሳሰብ ያለው ሰው ነው። እሱ ብቻ አይደለም፣ በእርግጥ እሱ ግን በዋነኝነት ለተግባራዊነቱ የሚጥር ሰው በመሆኑ ነው። ጀርሚ ሪፍኪን ይባላል። የእሱንም አዳዲስ አስተሳሰቦችን ከዚህ ፕሮግራም ጋር አያይዤ አቀርብላችኋለሁ ለመረዳት እንድትችሉ ማለት ነው። እና ማዕድ መጋራት፣ share ማድረግ የሚለው ነገር ውስጡ ያለው ጽንሰ ሀሳብ በጣም በሰፊው በአሁኑ ዘመን በትላልቅ ኢኮኖሚስቶች ዘንድ ራሱ እየተነሳ ያለ ነው። ይቺ ቁንጽል ሀሳቧ ነው። ዋናው መጋራት የሚለው እንዴት እንደምናየው ነው። ከዚሁ ጋር ተያይዞ ደግሞ ከማዕድ መጋራት ነፃ አገልግሎት፣ Volunteer ማለት volunteerism፣ የነፃ አገልግሎት አስተሳሰብ፣ ይሄም ቀጣዩ የሚመጣው የ sharing economy ወይንም collaborative economy የምንለው ከካፒታሊዝም decline ማድረግ መውረድ የሚወለድ፣ ከዛ ተጸንሶ የሚወለድ አዲስ ስርዓት የሚመጣበትን ሁኔታ የሚያሳየን ጊዜ ነው። ይህን ደግሞ ይበልጥ ቅድም እንዳልኳችሁ በጀርሚ ሪፍኪን ትንታኔ ውስጥ በሰፊው በጥልቀት ታያላችሁ። የኢኮኖሚያዊ ትንታኔ፣ ማህበራዊ ትንታኔውን፣ ፖለቲካዊ ትንታኔውን በዛ ውስጥ ማግኘት ትችላላችሁ እና እጅግ ወሳኝ ነገር ነው ያለው ማለት ነው። እና የነፃ አገልግሎት ጽንሰ ሀሳቡ ነው፣ ውስጡ ያለው ነገር፣ የሚንጸባረቀው ነገር ምን ያህል መጪውን ጊዜ መጪውን ዘመን እንዴት እያሳየ እንደሚሄድ የምንገነዘብበት ይሆናል። በፖለቲካዊ እይታ ውስጥ ደግሞ ከሚነሱ፣ በየወቅቱ ከሚንጸባረቁ ከሚነሱ ነገሮች ውስጥ አንዱ ለምሳሌ ከአካባቢያዊ ውስንነት መውጣት፣ አስፍቶ ማየት፣ አካባቢን region ን አስፍቶ ካለንበት አካባቢ ሰፋ አድርገን ማየት፣ አካታችነት፣ ሌሎችን ማካተት፣ አስፍተን የምናየው አስተሳሰብ አሁን በሚገርም ሁኔታ ዓለማችን ወደዛ እየሄደችበት ያለበት ጊዜ ነው። ይህንን የሚያመጣው ደግሞ የሳይንስና ቴክኖሎጂ እድገት ነው የሚያመጣው። አሁን ዓለማችን ወደ sharing collaborative economy እየሄደች ነው ያለው። ይሄ ደግሞ ከካፒታሊዝም ውስጥ የተወለደ ነው። ይሄ በጣም መሰረታዊ የ economic principles ላይ ተመስርቶ የሚተነተን ነው። ለምን እንዴት መጣ? ይህንን ጥልቅ ትንታኔ ለማወቅ ራሱን የቻለ ፕሮግራም ያስፈልጋል። በእርግጥ በአጭሩ የዚህ መነሻው በ economic አስተሳሰብ ውስጥ ለምሳሌ ምርትን በምናመርትበት ጊዜ በ production ሂደት በ production function የምንለው አለ። በ production function ውስጥ የምርት ሂደትን በምናካሄድበት ጊዜ ግብአቶች አሉ። ካፒታል እና labor የምንለው አለ። የእነዚህ አጠቃቀም ምርታማነታችን ላይ ተጽዕኖ ያደርጋል። Productivity ወይንም ምርታማነት። ስለዚህ productivity የሚለው የኢኮኖሚክስ ጽንሰ ሀሳብ በዚህ በካፒታሊዝም ውስጥ እያደገ መጥቶ ለሌላ economic system፣ economic ስርዓት መፈጠር ምክንያት እየሆነ ነው የመጣው። ይሄን ራሱን የቻለ ሰፊ ትንታኔ ይፈልጋል እና ዋናው ነገር ግን ከ economic principles የተነሱ አስተሳሰቦች ናቸው paradigm shift እያመጡ ያሉት፣ ከካፒታሊዝም ወደ collaborative ወይም sharing የምንለው አስተሳሰብ ውስጥ system ውስጥ እየገባን ነው። የ market economy፣ exchange economy የካፒታሊስቱ ስርዓት የተመሰረተበት አሁን ወደ collaborative commons sharing economy እየገባንበት ያለበት ዘመን ነው። ለዚህም ነው ከአካባቢ ውስንነት መውጣት። ሌላው በዚሁ በፖለቲካዊ አስተሳሰብ ውስጥ የምናየው የውጭ ግንኙነት አዲስ አስተሳሰቦች መታየት፣ አንድ ሀገር ሌላውን ሀገር እንዴት ነው የሚያየው፣ እንዴት ማየት አለበት፣ ግንኙነቱ ምን መምሰል አለበት የሚለውን አዳዲስ አስተሳሰቦች እየመጡ ነው ያሉት። ይህን አዳዲስ አስተሳሰቦች እንግዲህ በየጊዜው የሚነሱት በታሪካዊ ሂደታችን ውስጥ ሰዎች የሚያጋጥሟቸውን ነገሮችን እንዴት አስተካክለው ከሱ ጋር ይሄዳሉ በሚል ሂደት ውስጥ የሚመጡ ናቸው። በኢንዱስትሪ እድገት ውስጥ ሁለት ዋና ዋና የኢንዱስትሪ ሽግግሮችን አድርገናል። የኢንዱስትሪ አብዮቶችን፣ የመጀመሪያው የኢንዱስትሪ አብዮት first industrial revolution፣ ሁለተኛው የኢንዱስትሪ አብዮት second industrial revolution፣ አሁን ደግሞ እየሆነ ያለው ያለንበትና እየተሸጋገርን ያለንበት የኢንዱስትሪ ዘመን ሶስተኛው የኢንዱስትሪ ዘመን ወይንም third industrial revolution ላይ ነው ያለነው። ይሄ ሶስተኛው የኢንዱስትሪ አብዮት ደግሞ በጣም ስር ነቀል ኢኮኖሚያዊ፣ ማህበራዊና ፖለቲካዊ አስተሳሰቦችን ይዞ ይመጣል። ከዛ አንጻር ይሄ የሚመጣው አዲስ አስተሳሰብ ምንድን ነው ውስጡ ያለው ብለን ብናይ ባጭሩ ለምሳሌ በካፒታሊዝም system ውስጥ የምናያቸው ownership ባለቤትነት የምንላቸው፣ ገበያ ወይም market የምንላቸው term ኦች፣ self interest ወይም individualistic የሆነ ወይንም ግለሰብ ላይ የተመረኮዘ ፍላጎት፣ ሌላው ደግሞ property rights የአንድ ንብረት ባለቤትነት፣ privacy፣ autonomy የምንላቸው ነገሮችን እነዚህ ነገሮች በሙሉ በካፒታሊስቱ ስርዓት ወይንም በ market economy ውስጥ ወይንም በ exchange economy ውስጥ የምናያቸው ናቸው። እነዚህ አሁን በጣም ጥልቀት ባለው የኢኮኖሚያዊ ትንታኔ ጽንሰ ሀሳቦች ትንታኔ ምክንያት የተነሳ፣ ይህንን ራሱን የቻለ ርዕሰ ጉዳይ ስለሆነ ነው ትንታኔ ውስጥ የማልገባው። በዛ ምክንያት የተነሳ አሁን እየተሸጋገርንበት ያለው በዚህ በካፒታሊዝም ውስጥ የተወለደው የሳይንስና ቴክኖሎጂ እድገት ያመጣው sharing economy ወይንም collaborative economy ወይ collaborative commons የምንለው የኢኮኖሚ ስርዓት ተወልዶ እያደገ ነው ያለ። ካፒታሊዝም decline አድርጎ ይሄኛው ግን እያደገ አዲስ የተወለደ ልጅ ማለት ነው። ወደዛ የምንሄደው ነገር ደግሞ እነዚህን በካፒታሊዝም ውስጥ የምናያቸው አስተሳሰቦችን totally እየቀየረ ያለ ነው። ለምሳሌ ownership ባለቤትነት ወይንም የአንድን ነገር ይዞታነትን የሚያረጋግጥ ነገር አሁን ከ ownership ወደ access ወደሚባልበት ወደ ለዛ ነገር access ነው የምንፈልገው። Own ማድረግ ሳይሆን ለዛ ነገር የሚያደርሰን የሚያመቻችልን ነገር ነው የምንፈልገው። Markets የምንለው ነገር ደግሞ ወደ network፣ market ሳይሆን ወደ ኔትወርክ እየመጣ ያለበት ዘመን ነው። Globalization ደግሞ ወደ glocalization ወደምንለው፣ ይሄ በተለይ ጀርሚ ሪፍኪን በጣም በጥልቀት የሚተነትናቸው ጽንሰ ሀሳቦች ናቸው። እጅግ እጅግ በብዙ ነገር መደመር ከሚለው አስተሳሰብ ጋር በጣም የተቆራኘ ነው፣ የተያያዘ ነው። እንደተረዳሁት በጥናቴ ውስጥ እንደተረዳሁት ነገር ከዛ ጋር የተያያዘ ነው። መደመርን ከ collaborative economy sharing economy ጋር አያይዘነው ካየነው በጣም ሰፊ መታየት በሳይንሳዊ ሞዴል መታየት ያለባቸው ብዙ ነገሮች አሉና ከዛ አንጻር በጣም በሚገርም ሁኔታ ከወቅቱ ሁኔታ ጋር የሚሄዱ ብዙ ብዙ አንኳር ነገሮች ውስጡ ስለሚታዩ ነው ያንን የበለጠ interest ኤን ያነሳሳ። የ market ወደ ኔትወርክ መሄድ፣ የ transaction ወደ flow መሄድ፣ የ sellers buyers የምንለው በ market economy ውስጥ የምናያቸው ነገሮች ወደ providers and users collaborative economy የሚሄድበት ሁኔታ ነው ያለ ነው። አሁን በካፒታሊዝም ወይንም በ free market ወይም market economy ውስጥ GDP ለክተን ለኢኮኖሚ እድገት የምንጠቀመው ነገር ሁሉ አሁን ወደ quality of life indicator የምንሄድበት ዘመን እየሆነ መምጣቱን፣ productivity የምንለው ነገር ደግሞ ወደ regenerativity ወደሚባል አይነት ጽንሰ ሀሳቦች እየተሸጋገርን ያለንበት ሁኔታ በመሆኑ መደመር ከ collaborative economy sharing economy ጋር የሚጋራው ብዙ ብዙ የጋራ አስተሳሰቦች ያሉበት ግን መዳበርና ሳይንሳዊ መልኩን ሞዴልነቱን በደንብ ማሳየት የሚያስፈልግበት ሁኔታ የሚታይበት ሲሆን ውስጡን ጥልቀቱን ግን ለመረዳት በጣም ችግር ያለበት፣ በብዙዎች ለመረዳት አስቸጋሪ የሚሆንበት ሁኔታ። ይሄም የሆነበት ምክንያቱም አስተሳሰቡ አዲስና ሌሎች አዲስ አስተሳሰቦችን እንዳልኳቸው ከ collaborative economy ወይም sharing economy እንደነ ጀርሚ ሪፍኪን የሚያራምዳቸውን አስተሳሰቦች ማየት ብንችል የመደመርን አስተሳሰብ ከዛ ጋር አያይዘን ማጥናት መተንተን የበለጠም ድጋፍ አድርገን ያንን በ academic እንትኑ ዘርፍ ውስጥ ያለን ሰዎች ያንን shape የማድረግ ግዴታም አለብን ብዬ ነው የማስበው። እና በዛ ውስጥ ትላልቅ የወደፊት አስተሳሰቦች ሁሉ ያሉበት ነው። ወደንም ጠላንም ካፒታሊዝም ወይም market economy decline እያደረገ እየወረደ ይመጣና አዲስ የሚወለደው የ sharing ወይንም የ collaborative commons economic system እየተካ እየተወለደ already ተፈጥሮ እያደገ ነው ያለው በሌላው ዓለም ዙሪያ ማለት ነው። ስለዚህ ያንን ሽግግር የሚያሳይ አስተሳሰቦችን መደመርም ውስጥ ስላየው የበለጠ ትኩረት ሊሰጠው ይገባል ብዬ ነው የማስበው። አንዳንዴ አስተሳሰቦችን በወቅቱ በደንብ ላንረዳ እንችላለን፣ ወይንም የሚያስረዳውም ክፍል በደንብ በጥልቀት ከብዙ ምክንያቶች፣ ከጊዜ እጥረት፣ በተለያየ ምክንያት የተነሳ ትንታኔው በደንብ ላይተላለፍ ይችላል። በዚህም የተነሳ ብዙዎች ላይረዱ ይችላሉ። ያንን ለማሳየት ተጨማሪ በዚህ ዘርፍ ያለን ሰዎች ትንታኔውን አቅርበን የበለጠ ጠቀሜታ እንዲኖረው አገርን የሚጠቅምበትን አይነት ሁኔታን መፍጠር የሁላችንም ግዴታ ነው ብዬ ነው የማየው። በተለይ በዚህ ጥናት ዘርፍ ያለን ሰዎች እንደው ይህንን የሚያጠናክር አንድ አጋጣሚና ምሳሌ ልስጣቸው፣ አስተሳሰቦችን ከመረዳት ችግር ጋር በተያያዘ ማለት ነው። ለምሳሌ በፊዚክስ ውስጥ የፊዚክስ background ስላለኝ ከፊዚክስ ውስጥ ያሉ ሰዎችን መጥቀስ አበዛለሁ ስለማውቃቸው ማለት ነው። በትምህርት background ውስጥ ማለት ነው። አልበርት አንስታይን የአንጻራዊ ጽንሰ ሀሳብን ወይም ንድፈ ሀሳብን በሚያስረዳበት ጊዜ ብዙዎቹ almost ሁሉም ማለት ይቻላል ሀሳቡን መረዳት ስለሚያስቸግራቸው በጣም ይቸገራሉ። ለመቀበልም ለማመንም በጣም ስለሚቸገሩበት ብዙም ተሰሚነት አልነበረውም በዛን ወቅት ማለት ነው። ይህ አስተሳሰብ ከባድ ነበረ ለነሱ፣ የአንጻራዊ theory of relativity ን ለማስረዳት ችግር ነበር፣ ከባድ ነው ለመረዳትና በወቅቱ ውስጡ ያለው ግን አንጻራዊ theory of relativity በአሁኑ ጊዜ ግን በጣም እጅግ ወሳኝ የሆነ የዓለማችን የእውቀት መሰረት ነው፣ የቴክኖሎጂ መሰረት ነው። በጣም በሚገርም ሁኔታ ማለት ነው። እና አንድ ወቅት ላይ ምን ይሆናል፣ ከሾፌሩ ጋር አንድ ነገር ይነጋገራሉ። ሾፌሩ ለአልበርት አንስታይን ምን ይለዋል? ሾፌሩ እንግዲህ በተደጋጋሚ አልበርት አንስታይን በሚያስረዳው በየአዳራሹ በየቦታ ሄዶ የሚያስረዳውን ነገር በተደጋጋሚ በመስማቱ እሱ ራሱ ያንን ሀሳብ ይዞታል፣ ሸምድዶ ይዞታል። እና ዛሬ ቦታ እንለዋወጥ፣ እኔ አንተ ሹፍርና ቦታ ሁን፣ እኔ ደግሞ ሄጄ ላስተምር፣ ስጠኝ እድሉን ይለዋል። እሺ ይባባሉና ቦታውን ይሰጠዋል። አሁን ሾፌሩ ማንም ሳያውቀው ሄዶ አልበርት አንስታይን የሚያስረዳውን የአንጻራዊ ንድፈ ሀሳብን ወይም theory of relativity ን ለተሰበሰበው የተለያዩ ምሁራኖች ማስተማር ይጀምራል። በደንብ አድርጎ እያስተማረ እያለ ከጊዜ በኋላ ከመካከላቸው ከተመልካቾቹ ወይም እዛ ካሉት ተሰብሳቢዎች አንዱ አንድ ጠንከር ያለ ጥያቄ ያመጣለታል ለሾፌሩ። ሾፌሩም በውስጡ ጥያቄው ከባድ መሆኑንና እሱ የማያውቀው ነገር በመሆኑ፣ ምክንያቱም እሱ የሚያውቀው የተወሰነውን ነገር ነው፣ የሰማውን ነው። ይሄኛው ጠንካራና የማያውቀው ነገር መሆኑን በውስጡ አውቆ፣ ሆኖም ግን ሳይደናገጥ፣ በጣም ብልጠት ያለው smart ሰው ስለነበረ ሳይደናገጥ ያደረገው ነገር ምንድን ነው? አይ ይቺማ በጣም ቀላል ነች፣ በጣም ቀላል ጥያቄ ነች። እንኳን እኔ ራሱ ሾፌሬ ራሱ ይመልሰዋል ከመቅለሉ የተነሳ ብሎ ይላቸውና ሾፌሩን ይጠራዋል። ሾፌሩ እንግዲህ ቦታ ለውጦ ያለው ማን ነው? ራሱ አልበርት አንስታይን ነበረ። እና አስረዳቸው ብሎ ሄዶ ሾፌሩ አልበርት አንስታይን ራሱ ያስረዳል ያን ነገር። በጣም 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 ይደነቁና ያንን አጋጣሚ ለእንደነዚህ አይነት ትርክትም ወይንም ምሳሌ መስጫም ሆኖ ይገለጻል። በተለያዩ ጽሁፎች ውስጥም ይገለጻል። እኔም ከዛ ካገኘሁት ነገር ነው የምነግራቸው። እና ምንድነው፣ አለመረዳት ሲኖር ካለመረዳት ብዙ ነገሮችን ማጣት ይመጣል። በደንብ በጥልቀት ካለመረዳት ብዙ ነገሮችን ማጣት ይመጣል። እና መደመርን ከሳይንሳዊ ትንታኔ ሞዴል ወስደው አሁን የ economic የኢኮኖሚክስ ሞዴሎችን ወስዶ ከ collaborative economy ጋር ተያይዞ ትኩረት ተሰጥቶት የሚብራራ ከሆነ ግን እጅግ እጅግ የሚገርም፣ ከመጪው ዘመን ጋር የሚሆን፣ ለሀገራችን መረጋጋት፣ ልማት፣ ቀጣይ እድገት እና ለውጭ ግንኙነታችን ሁሉ አስተሳሰቦችን ሁሉ የሚቀይር በጣም ጥልቅ የሆኑ ነገሮች የሚገኙበት፣ ይሄን ደግሞ የበለጠ ሳይንሳዊ ትንታኔውን ለፈለጋችሁ፣ የበለጠ ለማወቅ ለምትፈልጉ የጀርሚ ሪፍኪን መጽሐፍቶችን ማየት ወይንም የእሱ ንግግር የተደረገበትን ቪዲዮዎችን በማየት የበለጠ መማር ይቻላል። እኔም በዚህ አጭር ቪዲዮ ውስጥ አጭር መልእክቱ ለማስተላለፍ ነው እንጂ ሰፊ ትንታኔው ግን ሰፊ ነገሮችን ስለሚፈልግ በቀጣይ ያንን ማድረግ እፈልጋለሁ። ግን እጅግ አስፈላጊ አስተሳሰቦች የመጪው ጊዜ ካፒታሊዝም ሌላ እየተካ መሄዱንና የኢኮኖሚያዊ፣ ማህበራዊና ፖለቲካዊ ለውጥ ሽግግር ማድረግ ካለብን፣ ማየት ካለብን ወቅቱ አሁንና አሁን ነው። ከዓለማችን ጋር የሚያዋህደን በጣም ወሳኝ ጊዜ ነው። ለዚህ ደግሞ መደመር ውስጥ የሚታዩ አስተሳሰቦች በሰፊው ባይተነተኑ ውስጡ ያሉ አንኳር አንኳር ነገሮች እጅግ አስፈላጊ እና መታየት ያለባቸውና በሳይንሳዊ ሞዴል መተንተን ያለባቸው፣ መገለጽ ያለባቸው፣ ጥሩ understanding እንዲኖር መደረግ ያለበት ወቅት ነው ብዬ ነው የማስበው። የዚህን ተከታታይ ክፍሎችን በደንብ በዝርዝር ለማሳየት የተለያዩ ዝግጅቶችን አደርጋለሁ። ይሄኛው ግን ዋናውን ሀሳብ ብቻ እንዲህም አለ የሚለውን ነገር ለማሳየት ብቻ ነው። ከዛ ውጪ ስለ economic ሞዴሎቹ፣ የ economic ሞዴሎች ከፊዚክስ ሞዴሎች ጋር ተገናኝተው ከፊዚክስ natural physical science law ዎች ጋር እንዴት እንደተገናኘ፣ ከ social ህጎችን የ social science ን ከ physical science ጋር አገናኝቶ እንዴት እንደሚተነተን ይህንን በሂደት የምናየው ይሆናል። ይሄኛውን መልእክት ግን በአንኳርነት መደመር እጅግ መታየት መተንተን ያለበትና ወቅቱ ወዴት ነው የሚወስደን፣ ዓለማችን ከ5፣ 10፣ 20 ዓመት በኋላ ወዴት ነው የምትሄደው የሚለውን ነገር የቃኘ፣ ያየ፣ የሌላውን ዓለም አካሄድን የተረዳ መደመርን ለመቃኘት ይቸገራል ብዬ አላምንም። መደመርን በዛ ውስጥ ለመተንተን መሞከር የበለጠ የጋራ ጥቅምን ያመጣል። ጉድለቶች ካለ ጉድለቶችን በማስተካከል አስፍተን አዳዲስ አስተሳሰቦችን መቃኘት መውሰድ ያስፈልጋል። የነበሩ አሮጌ ሞዴሎች በፍጹም እንደማይሰራ የጊዜ ጉዳይ እንጂ እየጠፉ እየወረዱ በሌላ እየተተኩ መሄዳቸውን በግልጽ የሚያሳዩ ሳይንሳዊ ቴክኖሎጂያዊ እድገቶች እያሳዩ ነው ያሉት። ይህንን ካለማየት ካለመረዳት የሚመጡ በጣም ብዙ ችግሮች እንዳሉ ነው የምረዳው እና ይሄንን በሰፊ የምናይበትን አጋጣሚ እያመቻቸው ሀሳብ በነፃነት ሁሉም የሚያንሸራሽርበት ይሆናል። ግን ጥልቅ የሆኑ አስተሳሰቦችን በደንብ መቃኘትና ዝግጅት አድርጎ መምጣትን ይፈልጋል። ምን ያህል ወደፊት ያስኬዳሉ? እኛ እስከዛ ተለይተን መኖር እንችላለን ነው? አንችልም። ኢትዮጵያ ከሌላው ዓለም የእድገት እና ሂደት ሁኔታ ተለይታ መኖር ስለማትችል ያንን ቅኝት ማወቅ እጅግ ወሳኝና መጪው ዘመን ደግሞ የዓለም ሕዝቦች በሙሉ ተቆራኝተው ኔትወርክ ሰርተው የሚኖርበት ዘመን እየመጣ ነው ያለው። ይህንን ለማሳየት ነው። እጅግ በጣም አመሰግናለሁ። በሚቀጥለው ሰፋፊ ተከታታይ ፕሮግራም እስከምገናኝ መልካም ጊዜ እላችኋለሁ። በዚህ እሰናበታለሁ።